የሚል እምነት አልነበረንም። ተሳስተናል። እኔም ተሳስቼ እርሶን አሳስቻለሁ። ይቅርታ ጠይቃለሁ። ምክንያቱም ይቅርታ መደራረግ ያስፈልጋል። ሁሌ ከስልጣን የወረዱ ባለስልጣኖችን በማሰርና በመግደል ኢትዮጵያ ለውጥ ውስጥ አትገባም የሚል ጽኑ እምነት ነበረኝ። ለካ በኢትዮጵያ ባህሪ ከስልጣን የወረደ ወይ ከሀገር መሰደድ አለበት፣ ወይ መታሰር አለበት፣ ወይ መገደል አለበት። የለመድነው ፖለቲካችን ስለሆነ ማለት ነው። ክቡር ጠቅላይ ሚኒስቴር፣ የድፍረታቸው ድፍረት ድሮ መለስ ዜናዊን ቀና ብሎ ማየት የማይቻልባት ሀገር በአንድ አገር ውስጥ ተቀምጠን በጣም extra የሆነ ዲሞክራሲ ጠቅላይ ሚኒስቴሩ ላይ አኪልዳማ ሚዲያ ሰርተው በኢትዮጵያ ሳተላይት ቴሌቪዥን አማካይነት መንግስት ላይ የሚሰራውን ፕሮፓጋንዳ ዝም ብሎ ማየት አገር እንዲፈርስ መተባበር ነው። ክቡር ጠቅላይ ሚኒስቴር፣ እውነተኛ የተከፈለ ዋጋ ተከፍሎ ኢትዮጵያ መዳን አለባት ብሎ የሚያምኑ ከሆነ ትነግ መጥፋት አለባት። ትነግ ካጠፋች ኢትዮጵያኖች ተግባብተን በሰላም መኖር አንችልም። የኦሮሞ ባንዳ ሆዳሞች በትነግ ሚዲያ ላይ ትናንትና እነሱን እያሳደደች አሸባሪ ብላ እንዳልገደለች አብይ አህመድ ላይ ከነሱ ጋር አኪልዳማ ሚዲያ ሰርተው በቴሌቪዥን እንዲለቀቅ ማዘጋጀት ማለት ክቡር ጠቅላይ ሚኒስቴር ኢትዮጵያ እንድትፈርስ ከመተባበር ውጪ ምንም የለም። እሰማለሁ። የትነግ ካድሬዎች፣ ዲጂታሎች በደንብ ትሰሙኛላችሁ። እናንተም አንዳንድ ጊዜ share like አርጉት page ኡን ማለት ነው። አንድ ቀጭን ትዕዛዝ አለኝ። አንድ ቀጭን ሀሳብ አለኝ። እንደ አንድ ተራ ኢትዮጵያዊ እልቢስ ሰው ኢትዮጵያ የምትድነው የትግራይም ህዝብ የሚኖረው ትነግ ስትጠፋ ብቻ ነው። ትነግ ስትጠፋ እኛም መበላላት በሰፈር ቦድነን አሁን ደቡብ ክልል ውስጥ ኦኤምኤን እና ትነግ ባጀት መድቦ ተነሱ ክልላዊ መንግስት ጠይቁ ብለው ኢትዮጵያን እንደ ጣቃ ለመበጣጠስ በስመ ራስን በራስ ማስተዳደር ስር እዛ ኦሮሚያ ክልል ስንት ተቃዋሚ ቡድኖች ጫካ ውስጥ የሚገሉትን ኦሮሞ ድምፅ ያላሰማ በደቡብ ውስጥ እየሮጠ ያለው የጀዋር ካድሬና አገር አፍራሽ ደቡቦች በክልል እንዲበታተኑ ሳይሆን ለማዳከም የሚደረግ ስትራቴጂ ነው። ጥቃቅን መንደር ስትሆን ማንም መጥቶ ነው የሚቀጠቅጥ። እንደዛ ከሆነ እኔ ልንገራችሁ፣ እኔ ኦሮሞ ነኝ። ኦሮሞ በዚህ አይነት መልክ ቢኖር ጉልበት እንዳለው አምናለሁ። ኦሮሞ በዚህ አይነት መልክ አሁን ባለው ክልል ቢኖር ማንም እንደማያጠቃው አምናለሁ። ነገር ግን ኦሮሞ እንደ ደቡብ ወለጋ ክልል፣ ሸዋ ክልል፣ አርሲ ክልል፣ ሐረርጌ ክፍለ ሀገር ክልል፣ ባሌ ክልል፣ ኢሉባቦር ክልል ብለን በክልል እኛም ስልጣን ፍለጋ ብንበጣጠስ እንዳከማለን። ምክንያቱም ወለጋ ብቻውን ይመታል። ምን እንሆናለን? እያንዳንዳችን ከትነግ ጋር እኩል ድምፅ ይኖረናል ማለት ነው። ደቡብ ክልል ውስጥ ያሉ ብሔሮች ከተበታተኑ ከትግራይ TPLF በታች ነው ድምፅ ፌዴራል ላይ የሚኖሩት። አቅም የላቸውም። በአሁን ባለ ህገ መንግስት ተጠቃሚ የሚሆንና በፌዴሬሽን ድምፅን በድምፅ መሻር የሚችለው ደቡብ ክልል አሁን ባለው ሁኔታ ነው። ደቡብ ክልል ግን ከተሸነሸነ እንደ ሸንኮራ አገዳ ማንም ይጫወትበታል። ማንም ጉልበት የለው፣ አቅም የለው። ምክንያቱም እያንዳንዱ ደቡብ ክልል ያሉ ውስጥ ያሉ ብሔሮች ቁጥራቸው ከ2 ሚሊዮን፣ ከ3 ሚሊዮን፣ ከ4 ሚሊዮን በላይ አይሆንም።
በየክልላቸው ሲወጡ። ስለዚህ ኦሮሚያ ደግሞ አሁን ባለው ክልል ከቆየ እያንዳንዷ የተበጣጠሰችዋ ክልል የኦሮሞ ቅኝ ግዛት ትገዛለች። Reality ማውራት ስላለብኝ ነው እኔ ልንገራችሁ። ኦሮሞ አሁን በዚህ ድምፅ የራሱን ድምፅ በዚህ ይዞ ደቡብን ከበታተነ ኦሮሚያ ክልል በፌዴራል አሁን ባለው ህገ መንግስት ማንም ሀሳብ በሱ ድምፅ መወሰን አይችልም። በጎ ፍቃድ የኦሮሚያ ፓርላማ እስካልፈቀደ ድረስ ሌሎች ክልሎች ምንም ከማዳመጥ ውጪ ሀሳብን ማሸነፍ አይችሉም። ምክንያቱም ከፌዴራል መንግስት ማግኘት የሚችሉት በህዝባቸው ቁጥር ወይ ሶስት ወንበር ወይ አራት ወንበር ነው። ኦሮሚያ እንደ ኦሮሚያ ከቀጠለ 180 ወንበር አለው። ስለዚህ የትኛውንም አዋጅ ማጸደቅ ማስቀጠል ይችላል። ደቡብ ክልል ውስጥ የተደረገ ያለው መበታተን የትህነግ ሴራ ነው። ለደቡብ ብሔር ብሔረሰቦች ራስን በራስ ማስተዳደር ቆርቁሯት ቢሆን ኖሮ ድሮ እሷ ስልጣን ላይ በነበረች ጊዜ በፈቀደች ነበር። አሁን ግን ባጀት መድባ ደቡብ ክልል እንዲበታተን የምታደርገው ከራሷ እኩል ለማድረግ ነው። ልትበጣጥሳቸው ልትከፋፍል ነው እንጂ ኦኤምኤን በየክልሉ ሄዶ ሲዳማ፣ ከምባታ፣ ሃዲያ፣ ወላይታ፣ ስልጤ፣ ጉምዝ እያለ እየጠራ የሚያስለቅሳቸው ለነሱ interest ሳይሆን ለሌላው ድጋፍ ሰጪ ነው። ትነግ የምትሰራው በብር የገዛቻቸው ሆዳሞች ናቸው። አለምዬ ደህና ነሽ? ታዲያ ክቡር ጠቅላይ ሚኒስትር ዶክተር አብይ ኢትዮጵያ ማዳን ከፈለጉ፣ እውነት ኢትዮጵያ ትቅደም ካሉ፣ ከኢትዮጵያ ውስጥ ብሔሮች በሰላም ይኖራሉ ተባብረን ከተባለ ትነግ መጥፋት አለባት። ትነግ መጥፋት አለበት። ትነግ እንዴት ነው የምትጠፋው? እንዴት ነው የምንጠፋው? ጦርነት ተከፍቶ ነው? ቦምብ ተጥሎ ነው? አይደለም። ትነግን ባጀቷን ማስቀረት ነው። ለፌዴራል ህገ መንግስት የማትገዛ ከሆነ ስልክ መቁረጥ ነው። ከፌዴራል መንግስት የሚሄዱ ጥቅማ ጥቅሞችን ማቋረጥ ነው። ይሄንን ውሳኔ መወሰን አለበት ፌዴራል መንግስቱ። ጠቅላይ ሚኒስቴሩ ላይ አኪልዳማ እየሰጡ ድሮ መንግስት ጠቅላይ ሚኒስቴርን በአይን አይተሃል፣ መሳደብ አይደለም፣ መንገድ ላይ መለስን በሙሉ አይን አይተሃል ተብሎ ዜጎች የሚገደሉባት ሀገር ላይ አሁን ጠቅላይ ሚኒስቴሩ ነፍስ ገዳይ ነው ተብሎ የኦሮሞ ባንዳዎችን ጠርተው documentary ፊልም ሰርቶ በኢትዮጵያ ሳተላይት ቴሌቪዥን ለመልቀቅ መዘጋጀት የዶክተር አብይ አህመድ መንግስት በጣም የማይገባ፣ ዲሞክራሲ ቀስ ብሎ ማስተማር ሲገባ አይተን የማይታወቀው ዲሞክራሲ ለትነግ ተሰጠ። ወይ ትነግን መንካት ተፈርቷል፣ ወይ ደግሞ ተንቃለች ትነግ ምንም አታመጣም ተብሎ፣ ወይ ደግሞ ኢትዮጵያ ትፍረስ ምን አገባኝ የሚል ኃይሎች ኢትዮጵያን እየመሩ ነው በእኔ እይታ። ለዚህ ማጠናከሪያ አሉ፣ እንደነ ሀብታሙ በቀቀኖች አሉ። ኦሮሞ ባለ ጊዜ ሆነ፣ መሬት ወሰደ በዚህ ብሎ አገር ሳትኖር ኦሮሞ መሬት የሚወስደው ጎንደር ሄዶ አይደለም። መሬት የሚወስደው መቀሌ ወርዶ አይደለም። መሬት የሚወስደው ሱማሌ ሄዶ አይደለም። መሬት የሚወስደው ደቡብና አፋር ሄዶ አይደለም። መሬት እየወሰደ ያለው ለኦሮሞ ታከለ ኡማ ሰጠ ቢባል ኦሮሞ የተፈናቀለበትን መሬት መልሶ ሰጠ እንጂ ሌላውን ቤት አስፈርሶ አይደለም። ይሄን ማመን አለብህ። ባለጊዜነት ሳይሆን የመብት ጉዳይ ነው። የቱለማ ኦሮሞ ተቆፍሮ መቃብር ስር ተቀብሯል። ሐውልት ስር ተቀብሯል። ፎቅ ስር ተቀብሯል። የቀሩትን ኦሮሞ ሰብስቦ ባለ ይዞታ ባለ መሬት ማድረግ መብት እንጂ ማታለል አይደለም። ታከለ በአደባባይ ማድረግ አለበት። ምክንያቱም አንዱ እኔ የታገልኩት ወያኔን የኦሮሞ ገበሬ ያለ ካሳ ያለ ምንም ምክንያት ከመሬቱ ተፈናቅሎ ተሰዷል ብዬ ነው የጮህኩት። ምን ማታለል ነው ሀብታሙ አያሌ? ምን ማጭበርበር ነው? መደረግ አለበት ብዬ እኮ ነው የማምነው እኔ። ምክንያቱም በግልጽ ቋንቋ ኦሮሞ ባህር ዳር ሄዶ መሬት አልወሰደም። ጂኦግራፊን የሚቀይረው፣ demography ን የሚቀይረው ሄዶ ወላይታ፣ ሄዶ አፋር፣ ሄዶ መቀሌ አልሄደም። የተፈናቀሉ ገበሬዎችን መልሶ የማቋቋም ስራ ነው። ትክክለኛ ነው። እንደ ተፈናቀሉ እንደ ተባረሩ መሬታቸው አላግባብ እንዴ የነ አሁን የሚሰጠው መሬት ድሮ ባለቤት የሌለው ይመስላችኋል እንዴ? ወይስ አሁን ታከለ ስልጣን ላይ ከመጣ በኋላ መሬት ከሰማይ ወርዶ መሬት ተቀመጠ ብላችሁ ነው የምታምኑት? የወያኔ ጀሌዎች እናንተ ናችሁ ትነግን እንድትቆይ የምትፈልጉት። ምክንያቱም ልክ ህዝብ ተባብሮ ትነግን ልታገል ሲመጣ ኦሮሞ ባለጊዜነት መጣ፣ እዚህ ጋር ጥራጠረ፣ እዚህ ጋር መሬት ሰጠ። የአባቱን መሬት ለልጆቹ መስጠት ወንጀል አይደለም ወንድሜ። እዛ ጋር ያለው መሬት የአንድ ገበሬ ኦሮሞ መሬት ነው። የአንድ ገበሬ ኦሮሞ መሬት፣ የአንድ ገበሬ ኦሮሞ መሬት ከጎንደር ቆርሶ፣ ከጎጃም ቆርሶ፣ ከወላይታ ወይም ከሱማሌ ቆርሶ ወይ ከትግራይ አምጥቶ አይደለም ለኦሮሞ የሰጠው፣ አይደለም። እናንተ ግን ልክ እንደ big deal ትነግን እንዳንታገል፣ እርስ በራሳችን እንድንከፋፈል ሀጫሉን topic ሰጡንና፣ ሀጫሉን topic ሰጡንና እነሱ በ topic ኡ መሬት ይወስዳሉ ይሉናል። አያችሁ እንዴት attention ከሰው መቀየር እንደሚችሉ እነ ሀብታሙ የዲጂታል ወያኔ የትነግ መልእክተኞች። ልክ ከኦሮሞ የተቀጠሩ ሆዳም አኪልዳማ ኢትዮጵያ ቴሌቪዥን የትነግ ሚዲያ ላይ ሄዶ እንደሚሰሩ ኦሮሞ ሆዳሞች፣ እነ 360 ሆዳሞች ደግሞ ልክ ታከለ ኡማ አዲስ አበባ ያለውን ፎቅ አፍርሶ ለአንድ ኦሮሞ ገበሬ እንደሰጠ ይመስል መሬት ጠፍ መሬት ካለ፣ ያልተሰራበት መሬት ካለ፣ ከሀብታም የተነጠቀ መሬት ካለ፣ መንግስት አጥሮት ካስቀመጠ ካለ ለባለቤቶቹ መመለስ ነው። ገበሬዎች ነበሩበት፣ ድሮ ገበሬዎች ነበሩበት። በጉልበት ነው ወያኔ ያፈናቀለችው 27 ዓመት። ለነዚህ ገበሬ የማይታገል ባለታጋይ ኦሮሞን ቀብረ አንተ አዲስ አበባን አለማለሁ ብለህ ቅዠት ነው የምታስበው። ልንገርህ፣ አሁን የሚሞትና የሚሸሽ ኦሮሞ የለም። አሁን አንተ ፎቅ ከሰላይ ተሰቅለ መብቱን ከከረከርክ ከስር ቦምብ ያፈነዳላል ፎቁ እንዲሰምጥ። ይሄንን እናረጋለን፣ እንዲያረጉም እንመክራለን። ምክንያቱም ኦሮሞን በልታ የምታድግ አዲስ አበባ የለችም አሁን በኋላ። ይሄንን ሀብታሙ አያሌ እነ ባላምበራስ እስክንድር ዋጡት። የታጠረ ቆርቆሮ ለኦሮሞ ሰጠ የምትሉት ኦሮሞ ነው የተፈናቀለውና የታጠረው። ጠፍ መሬት አልነበረም እዛ። ባለቤቶቹ ባለንብረቶቹ ተገለው ነው የተባረሩት። ዛሬ ዘሮቻቸው ልጆቻቸው ተፈልጎ እንኩ ለመሬታችሁ የተባለው ያ ሁሉ ወጣት እኮ የተገደለው አንተን የአዲስ አበባ ባለቤት ለማድረግ ሳይሆን የቱለማ ገበሬ ያለ አግባብ ከመሬቱ በመፈናቀሉ አትንኩት ብሎ ነው የሞተው። ይሄን ታከለ እንደ ታከለ እዛ ቁጭ ብሎ ካልመለሰ ምኑን ነው ታዲያ ታከለ የሆነው? ደንድርና ክፍሎም መሆን አለበት እንጂ እንደ ትናንትናው እንዴ በደንብ ነው መመለስ ያለበት። አጥንቶ ማን ነው ከዚህ መሬት ላይ የተፈናቀለው ገበሬ እያለ በጥሩምባ ሀሎ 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 ይሄ መሬት ማን ነበረ የተፈናቀለው ገበሬ እያለ እንዴ? እና ሀብታሙ እኮ ሊገባችሁ ይገባል፣ ሊገባችሁ ይገባል። የትኛውን ህዝብ ነው ያፈናቀለው? የተፈናቀለው እኮ የኦሮሞ ገበሬ ነው። ይሄ reality ሳታውቁ ቀርታችሁ ነው? አታውቁም? በደንብ ታውቃላችሁ። ኦሮሞ ሰው ስለማይመስላችሁ ነው። እዛ ጋር ያለው ገበሬ አዲስ አበቤ ከተሜ ውስጥ የሚኖር ነግዶ የሚያድር እንጂ አርሶ የሚያድረው ጤፍ እያመረተ ለአንተ የሚያቀርብ የነበረው ገበሬ እንደ ሰው ስላልቆጠርኩ ነው። እንደ ሰው ብታስብ ኖሮ ይሄ መሬት ባለቤቱ ድሮ ማን ነበር ትል ነበር። ወይስ ጠፍ መሬት ሰው ያላረፈበት ነበረ እዛ አካባቢ የነበረው እስከ ዛሬ? ትነግ ሶስት ዙር አራት ዙር የሸጠችው መሬት ነው ያ መሬት። እኔ አውቃለሁ። በሶስት ካርታ፣ በአራት ካርታ፣ በአምስት ካርታ ተሸጦ ብር ተበልቶበታል። ግን ልማት አልለማበትም። ቁጭ ብለዋል። ባለቤቶቹ እየተራቡ ቁጭ ብሎ ይሄ እኮ የአባቴ መሬት ነበር፣ ይሄ እኮ የአያቴ መሬት ነበር እያሉ በአጠገቡ እንባ እያነቡ የሚያልፉ ተረት ተረት ሳይሆን ታሪክ ሳይሆን የምናወራው የምናውቃቸው ማህበረሰቦች ናቸው ዛሬ የሚናገሩ። ታዲያ ምን ባለጊዜነት የሚያስብል ነገር አለ እንዴ? አንድ ሰው እኮ የሚታገለው መብቱን ለማስከበር እንጂ ታግሎ መብቱን ለሌላ አካል ለመስጠት አይደለም። ፒፒ ቤት ገዝቶልሃል፣ ጉድ እኮ ነው። እኔ አልሰማችሁም እንዴ? ወያኔ ዘመን ነው ሁለት ቤት አዳማ ላይ የነበረኝ እንዴ። የምን ፒፒ? ፒፒ እንደውም እኔን እየነጠቀኝ ነው እንጂ ፒፒ ነጥቀኛል እንጂ መልሶ አይሰጠኝም። እኔ ለጥቅም አልታገልም። በጥቅም ቢሆን እኔ እኮ አልነገርኳችሁም? ከነ ቤት አድራሻዬ እኮ አዳማ ነበረኝ፣ ቤት አለኝ ናዝሬት ላይ ብዬ ድሮ ገና ከኢትዮጵያ ስወጣ እኮ ነው ቤት እንዳለኝ። ቤት የሌላችሁ በቤት የምትዳለሉ ተደለሉ እንጂ እኔ የሚያታልለኝ ኢትዮጵያ ናት ቤቴ። እውነትን ግን ለመናገር ማንንም ኮንትሮባንዲስቶች ፈርቼ የዚህ ዘር ያጎርፋል፣ የዚህ ዘመድ ያኮርፋል ብዬ የማወላዳ የለኝም። በአዲስ አበባ ዙሪያ ያለ ገበሬ ተመልሶ መቋቋም አለበት፣ የተነጠቀ መሬት ለባለቤቱ መመለስ አለበት የሚል እምነት አለኝ። የምን ጂኦግራፊ መቀየር ነው? የምን ባለጊዜነት ነው? ይሄ reality ነው። አይ ኦሮሞ አልነበረም ከዛ የተፈናቀለው፣ ገበሬዎች አልተፈናቀሉም፣ ጠፍ መሬት ነበረ ካላችሁ እሱን እንከራከርበት። ነገር ግን እናንተም ለመሬት መሰጠትና መወሰድ ሳይሆን ትነግ ላይ ያለውን ትግል attention ፍለጋ ሌላው ሰው ይኸው ባለ ጊዜዎቹ መሬቱን እየወሰዱ ለኦሮሞ አከፋፈሉ ብሎ ትነግን እንዲረሰው ስለምታረጉ ብቻ ነው እንጂ እውነታውን አታችሁ፣ እውነቱ ሳይገባችሁ ገብቷችሁ አይደለም። ስንት ሺህ ኦሮሞ በ27 ዓመት ጊዜ ውስጥ እኮ ልንገራችሁ፣ ከዘነበ ወርቅ ቀጥሎ ወያኔ ስትገባ እኮ ከጦር ኃይሎች በኋላ እርሻ መሬት ነው የነበረው። ከጦር ኃይሎች ስታልፉ እርሻ መሬት ነበረ። 27 ዓመት ውስጥ ነው ሰበታ የደረሰው። ያ ሁሉ መሬት ጠፍ መሬት መስሏችኋል እንዴ? ያ ሁሉ መሬት የኦሮሞ ገበሬ መቃብር ላይ የተሰራ ቤት ነው። ኦሮሞን አሳድጋ አብራ ያደገች ከተማ ሳትሆን በ TPLF ስርዓት የበቀል ዱላ የተመታው ኦሮሞ እዛ አካባቢ ያለው ገበሬ ነው። መንግስት ለምን ህወሓት ላይ እርምጃ አይወስድም? እሱን ነው እኮ ለዶክተር አብይ ኡኡታ እየጮኩ ያለሁት። ትነግ መብራት፣ ስልክ፣ ባንክ አሸባሪ ተብሎ መፈረጅ ያለበት ድርጅት ነው። በቃ ይህን የፌዴራል መንግስት ከላዋ ላይ ዘግቶ ጦርነት ሲጀምር ወደ አዲስ አበባ መጣ። ይህም ማድረግ አለበት። ለፌዴራል መንግስት ትዕዛዝ፣ ህግ መተዳደር እምቢ ካለች የአብይ መንግስት ሊለማመጣት አይገባም። በአስቸኳይ ጊዜ አዋጅ በአሸባሪነት ፈርጆ የትነግን እነ ትራንስን እነ ኤፈርት ሀብትን ገንዘባቸውን freeze ማድረግ፣ ገንዘብ መቀየር አለባት ኢትዮጵያ መንግስት። ይህንን ነው የምመክረው እኔ። ነገር ግን እነሱን እንዳንታገል ከኦሮሞም ከ360ም topic የሚቀይሩ ቡድኖች አሉ።
ቅድም ስለነ ሀጫሉ እኛ እንጨዋለን፣ እነሱ ሀጫሉን ሆን ብለው ነው ኦኤምኤን እና ታከለ ኡማና አብይ አብሮ ነው የሚሰሩት ይሉናል። እነሱ በኦኤምኤን ለሀጫሉን topic ሰጡንና ተመልከቱ እንግዲህ ውረድ እገልሃለሁ የሚለው የኦኤምኤን ጀዋር ታከለ ጋር አንድ ላይ ይሰራሉ ይሉናል እና ሀብታሙ አያሌው። ከወያኔ ጋር ቀን ከሌሊት የሚሰራው ማን ነው? ከማ ጋር ዝምድና እኮ ግራ የሚገባኝ እሱ ነው። ሀጫሉና ታከለና አብይ አህመድ ተነጋግሮ ነው ሂድና ኦኤምኤን ላይ እኛን ስደብ፣ እኛን አዋርድ፣ እኛን ከስልጣን እንድናወርድ የጀዋር ፕሮፓጋንዳ የTPLF ፕሮፓጋንዳ ሁንልን፣ እኛ ደግሞ በዚህ በጀርባ መሬት እንሰጣለን ይላሉ። ምን ነው ሀጫሉ ኦኤምኤን ላይ ቀርቦ topic ሳይሰጣችሁ ጠፍ መሬት ካለ የተፈናቀለውን ገበሬ መልሶ ማቋቋም ስልጣኑና መብቱ አይደለም? Reality ነው። ኮንዶሚኒየም ቢሰጥ ከዛ አካባቢ ለተፈናቀሉት ገበሬዎች መልሶ እንደሚሰጥ የመጀመሪያ የስልጣን ዘመናቸው ነው የተናገሩት። እዛ አካባቢ ያለ ማህበረሰብ በግፍ የተባረሩ፣ በግፍ የተነሱ፣ ካሳ በደንብ ያልተሰጣቸው ጥናት ተጠንቶ መልሰን እናቋቋምላለን ብሎ ነው እኮ በቴሌቪዥን የተናገሩት። ምንም ድብቅና በአሻጥር የሚሰራ ነገር የለም። ይሄ reality ነው መሰራት ያለበት፣ ወደዳችሁም ጠላችሁም ማለት ነው። እዛ አካባቢ ያለ ገበሬ ገለ አጥፍተ አዲስ አበባ ላይ አዲስ አበባ ይሆናሉ ማለት አይቻልም። እንጠፋፋ ይሆን ይሆናል እንጂ ታከለ ምንድን ነው በድብቅ ይህንን የሚሰራው? በግልጽ ነው እንጂ አዋጅ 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 እያለ ገበሬውን በድምፅ ማጉያና በጨረታ ጠርቶ ከዚህ አካባቢ የተፈናቀላችሁ ቤተሰቦች ተሰብስባችሁ ኑና መልሰን እናቋቁማቸዋለን መባል ነው ያለበት። ይሄ እኮ በትግል የተገኘ ነው። ህወሓት መቀሌ የገባችሁ በፌስቡክ ፉከራ ሳይሆን ጥይት በግንባር ሰው ተመቶ ተደፍቶ ነው ህወሓት ለቃላቸው ሄደችው። ታዲያ ህወሓትን ስናስለቅቅ ለሀብታሙ አያሌና ለእስክንድር ነጋ የመሬት ሽያጭ እንድናስረክብ መሰላችሁ እንዴ? ለተናቀሉት ገበሬዎች መልሰን ለማስረከብ ነው ያ ሁሉ መስዋዕትነት የተከፈለው። ሕፃን የሞተችው ሌላ ምክንያት ኖሮ አይደለም። እዛ ያለ ገበሬ በአግባብ አገልግሎቱን ሳያገኝ በሬሳው ላይ ፎቅ ተሰርቷል ብለን ነው TPLF መትረየስ ፊት ቆመን የታገልነው። ያ ሁሉ መስዋዕትነት የተከፈለው። ታዲያ ምን ዋጋ አለው? TPLF ን አባሮ ታከለ ኡማ ለእናንተ የሚሸጥ ከሆነ መሬቱን ምንድን ነው? ወያኔ ሲያደረገችው ያንኑ ነው። ታከለም ያንኑ ካረገ ምኑን ነው ትግል የሚያስፈልገው? ዋናው የታገልነው ዓላማ ከቦታው የተፈናቀለው ገበሬ ጥናት ተጠንቶ በሚቋቋም መልኩ ተልሶ ማቋቋም አለበት። ህገ ወጥ ነው የተፈጸመባቸው፣ ኢሰብአዊ ግፍ ነው ህወሓት በዛ አካባቢ ያሉ ኦሮሞ ላይ የወሰደችው ተብሎ አይደለ እንዴ ትግል የተደረገው? የምን በድብቅ ነው? የምን ቪዲዮ እየዞሩ ይሄ ጠብ መሬት ለእከሌ የተሰጠ ማለት ነው? በቴሌቪዥን ነው ታከለ ኡማ መስጠት ያለበት። አዋጅ አዋጅ እያለ የሚያስነጥሰው የሚያፈጥሰው የሚያብድ ይበል። ለዛ ለተፈናቀሉ ገበሬ ያላዘነ መሬት ለሰው ተሰጠ ብሎ የሚያላዝን ከእናንተ ታዲያ TPLF አትሻልም እንዴ? አንደኛውኑ ታዲያ ኦሮሞ elite ኦች እኮ እውነታቸውን ነው። TPLF ን መልሰን እናስቀምጥ የተሻለው የባሰው ሊመጣብን ነው የሚሉት እኮ እውነታቸውን ነው። በዚህ አስተሳሰብ ገና ለገና አይ TPLF አላግባብ የኦሮሞ ገበሬን ከዚህ አሳዳ ገላ መሬቱ ይሸጣለች፣ ስለዚህ ለገበሬው መሬት መመለስ አለበት ብላችሁ ድምፅ መሆን የነበረባችሁ እኮ እናንተ ናችሁ። እውነተኛ ዜጋ እውነተኛ ሰው ከሆናችሁ፣ ጎጠኛና መንደርተኛ ሆናችሁ በአዲስ አበቤና በኢትዮጵያ ስም የምትነግዱ ኮንትሮባንዲስቶች ስለሆናችሁ ብቻ እንጂ። ታከለ እኮ ሲናገር አልሰማችሁም እንዴ? ያኔ ህወሓት እየገዛ እኮ ነው። ይሄ ጉዳይ የመሬት ይዞታ ማስነሳት ብቻ ሳይሆን የኦሮሞ ማንነት ማጥፋት ነው ብሎ እኮ ጥይት ፊት ቆሞ ጽዋ ለመጠጣት የተጋፈጠው ከንቲባ ታከለ ኡማ ነው። ቪዲዮውን አላያችሁም? አላያችሁም? በወቅቱ ታከለ እኮ ዲያስፖራ መጥቶ ሳይሆን እዛ ሚዲያ ላይ እሳት የጫረ ንግግር የተናገረው ይሄ የመሬት ቅሚያና የመሬት ወረራ ብቻ ሳይሆን የመሬት ቅሚያና የመሬት ወረራ ብቻ ሳይሆን የኦሮሞን ማንነት ከዚያ አካባቢ በስትራቴጂ ማጥፋት ነው ነው እኮ ያሉ። የታገልነው እሱ መልሰን ለማስተካከል እንጂ ለሀብታሙ አያሌና ለእስክንድር ነጋ መሬት መስሪያ ቦታ ለመስጠት አይደለም። የተሰሩባቸው ተሰርቷል። ሳይሰሩ በባለስልጣንና በሀብታም የተወረረው መሬት ለገበሬው መመለስ አለበት። ከገበሬው ላይ መልሶ መቀበል ያስፈልጋል በጥሩ ገንዘብ። መስፍን HIV no English no Oromic ደደብ ነው። TPLF አይበዱ። መስፍን ፈይሳ ተራ የፌስቡክ ካድሬ እንዳይመስልህ። አታቀኝማ ልክ ልኬን። ምድረ ኮንትሮባንዲስቶች እዚህ ወጥቼ ኢትዮጵያንና ኦሮሞን ያወቅኩ ይመስላችኋል። አታቁኝም እኮ። በደንብ ብታቁኝ ኖሮ አትሰድቡኝም ነበር። So እኛ ትነግን እንታገል ስንል የትነግ ውሾች topic ያስቀይሩብናል። ታከለ ልክ ወንጀል እንደሰራ፣ ልክ ኃጢአት እንዳረገ የኦሮሞ ባለ ጊዜ እኔ እንደውም አዲስ አበባ ገበሬ ዙሪያ ያ ሁሉ ትግል ተደርጎ ምንም ውጤት ሳያመጣ ያ ሁሉ ሰው መሞቱ ያሳዝነኝ ነበር። እንደውም ይሄ ማነው መቻሬ ሜዳ ምናምን ከገበሬ መሬት ያለ ጠፍ አላሙዲን ወስዶ ያጠረውን ለገበሬው ነው መልሶ አደራጅቶ እዛ አካባቢ ለተፈናቀሉ የኦሮሞ ወጣቶች እያደራጀ ማስረከብ ነበረበት። የጥንት የቅድመ አያቶቻቸው መሬት ነው። ታሪክ አይደለም የምናወራው። አፈ ታሪክ ከመጽሐፍ ላይ እያጣቀስን አይደለም የምናወራው። በተግባር አይናችን ያየውን የኛ እድሜ ዘመን የተደረገውን ነው። ህወሓት ስትገባ አዲስ አበባ ስፋቷን የምታውቁ ኢትዮጵያኖች ታውቃላችሁ። ህወሓት አዲስ አበባ ስትቆጣጠር የት ጋር ነበረ? ገበሬዎች ነበሩ። አቃቂና ቃሊቲ መካከል እንኳን የእርሻ መሬት ነው የነበረው። አቃቂና ቃሊቲ መካከል እንኳን። ዛሬ ያ ገበሬ የት ሄደ? ጠፍ መሬት ነበር፣ ይዞታ አልነበረው፣ ማንም ላዩ ላይ አልነበረም። ወይስ ተጭኖ መቀሌ ሄደ? ወይስ ተጭኖ ጎንደር ሄደ? የታገልነው እኮ የጨውንና ወያኔን የታገልነው እኮ የቱለማን ኦሮሞ በቴክኒክ ቀብረዋል፣ ገለዋል ብለን ነው። የኔ ጎሳ ናቸው። ይቆጨኛል፣ ያመኛል። የተበደለ ህዝብ ናቸው። እንደ ሌላው ለትርፍ አይደለም የሚኖረው፣ የዋህ ነው። እንደውም እዛ አካባቢ ያለ ህዝብ ፈርሃ እግዚአብሔር ውስጡ ያለ እንጂ ሌላ አካባቢ ብትሆን ኖሮ አንተ ፎቅ ስር ተኝተህ ከታች በፈንጅ ነበረ ቦምብ ቤቱን መናድ የነበረበት፣ እላዩ ላይ ሬሳ ሰርተህ ስትኖር። ይሄንን አያረግም ህዝቡ። ተካፍሎ አንገት ደፍኖ እግዜርን አንጋጦ የሚኖር ህዝብ ነው። ክፉ ህዝብ አይደለም። ይሄንን ህዝብ ያላዘንክለት፣ ለዚህ ህዝብ ያልራራ፣ ለዚህ ህዝብ ድምፅ ያልሆንክ አንተ ሆዳም እንጂ ሰው ነህ? አሁን እዛ አካባቢ ያለ ኦሮሞ የማያውቅ የዋህ ህዝብ እንደሆነ የማያውቅ ኢትዮጵያዊ አለ? እንደ ዜጋ ብታስብ ከኔ በላይ አንተ ነበርክ ለነሱ መጮህ የነበረብህ። መቼም ከፍንፍኔ ወጥታችሁ ወደ ገጠር ወጣ ስትሉ ጎራ እያላችሁ ውሃ እየጠጣችሁ ወተት እየጠጣችሁ ገንፎ እየበላችሁ ያልሄዳችሁት የአዲስ አበባ ተወላጅ ልጆች የላችሁም። ወደዛ ወደ ገጠር ከተማ እየወጣችሁ ያንን ከእጁ የበላውን ገበሬ ላይ ስትጨክን አረመኔነት እንጂ ሰውኛ ነው ይሄ? ታከለ መውቀስ ያለባችሁ ስልጣኑን ሲይዝ የአዲስ አበባ ዙሪያ ገበሬ የታገለለትን ረሳቸው ብሎ ነበረ መውቀስ የነበረባችሁ እነ ሀብታሙ እነ እስክንድር ነጋ። ዋናው ታግሎ ስልጣን ያዛዘውን ገበሬ መልሶ ሳያቋቁም እሱ ሌላ ሌላ ነገር ያወራል ብላችሁ ልትተቹ ይገባ ነበር። ግን እናንተ ከርሳም ስለሆናችሁ፣ ጥላቻ ስላላችሁ ከኦሮሞ ሕዝብ ላይ ኦሮሞ ቢሞት ምን አገባችሁ? በቆርቆሮ ታጠረ፣ እዚህ ጋር ታጠረ። እንደውም ህዝቡ እኮ ምስኪን ነው። ህዝቡ እኮ ምስኪን ነው። ህዝቡ እኮ ተሰብስቦ ባዶ ባዶ መሬት እኮ በሽመል እየተከላከለ ቤት ላዩ ላይ መስራት ነበረበት። የራሱ የግል ሀብቱ ነው። የራሱ የዋህ ህዝብ ነው ህግ የሚያከብር እንጂ በዚህ በግርግር ጊዜ በዛ ዘመን እኮ እየሄደ ጎጆ እየሰራ ዞር በል ማለት ይችል ነበር። ሌሎቹ እኮ ባለቤቶች ያልሆኑ ላስቲክ እየሰሩ ይኸው አፈናቀለን መንግስት ብሎ ያለቅሳል አይደል? የኦሮሞ ገበሬ ተሰብስቦ ሲያለቅስ አይታችኋል። እዛ አካባቢ ባለይዞታዎቹ በሳጠራ ቤት ላዩ ላይ የሰሩት ግን ይኸው የት እሄዳለሁ ልጆቼን ይዤ ይላሉ። ዋነኛዎቹ ኦሮሞዎች ግን ከመሬቱ የተፈናቀሉት አይናገሩም። የሚናገርላቸውም የለም። ማልቀስም አይፈልጉም። ለእግዚአብሔር እንባቸውን ረጭተው ዝም የሚል ህዝብ ነው። ምክንያቱም ማህበረሰቡ በየዋህነት እግዚአብሔርን ፈርቶ አብሮ መኖርን አምኖ የሚኖር ነው። አሁን የቱለማ ገበሬ የኦሮሞ እዛ አካባቢ ኦሮሞ የሚከስ ሰው ምን አይነት ህዝብ ነው? የዋህ ህዝብ እኮ ነው። ከየትም ከእንጮሮር፣ ከገንደበረት፣ ከምን ከምን መጣ በሳጠራ በሳሌን ቤት ሰርታ ይኸው አስለቀቁኝ፣ ሜዳ ላይ ጣሉኝ ብላ የምትጮህ ዋነኛው እምብርቱ የተቀበረበት የተወለደው ባለቤቱ ግን አንድ ቀን እንደዚህ ሆንኩኝ ብሎ ሲጮህ አላየንም። ለእነሱ ግን የሚናገር ድምፅ የለም። እንደዚህ አጭበርባሪ ስላልሆኑ የአታላይነት ባህሪ ስላለ የለው ገበሬው እዛ አካባቢ ያለ። ምን እናርግ maal goona Waaqan nutti fide Rabbi nutti fide ብሎ ከዘራውን መሬት እየቆረቆረ እየተከዘ ይሄዳል። ሌላ ቢሆን ኖሮ አንተ ተኝተህ ሰላም ቤት ውስጥ እንድታድር አያደርግህም ነበር። በር እየቆለፈብህ ከኋላ እሳት ያጋይህ ነበር። ህይወቱን አበላሽተህ በህይወቱ ላይ አንተ ስትቀልድ። ግን ይሄ ህዝብ ክፉ አናስተምረውም። እኔም እግዚአብሔር ይቅር ይበለኝ እንደዚህ አድርጉ ማለት አይደለም። ግን እንደነ ሀብታሙና እንደነ እስክንድር አይነት ሆዳሞች የነሱ መጎዳት የነሱ መበደል የማያሳዝናቸው ከባሌ አምጥቶ እኮ አይሰጥም ታከለ ኡማ። ለዛ አካባቢ ወጣት እንኳን ሰጥቶ አያበቃም። እንኳን ከሌላ አካባቢ ለመጡ ኦሮሞ መሬት ሊሰጥ ከዛው አካባቢ የተፈናቀለ ኦሮሞ ወጣቶች መልሶ ቤት ልስጥ ቢል ሰጥቶ አይጨርስም። አገር ህዝብ ነው የተፈናቀለው። ስንት ቀበሌ መሬት ነው የበይ ተመልካች ሆኖ ቁጭ ብሎ የሚያለቅስ? ስለዚህ ትህነግን ለመታገል እኛ ስንነሳ የትህነግ አለቅላቂዎች ይመጡና ይኸው ታከለ ዲሞግራፊ ሊቀይር ነው፣ ጂኦግራፊ ሊቀይር ነው፣ እነሱ በዚህ topic ስቶ ቆርቆሮ መሬት አጠሩ፣ እዛ ጋ ሜን አፈናቀሉ ይላሉ። ወንድሜ ጎጃም ሄዶ አይደለም፣ ጎንደር ሄዶ አይደለም የሚሰጠው፣ አንጮሮርና ግንደበረት ሄዶ አይደለም። እዛው ከገበሬው ለተፈናቀለው ገበሬ ነው የሰጠው። መስጠትም አለበት። ያ ሁሉ ኦሮሞ ያለቀው ህወሓትን የታገለው መንግስተ ሰማያት ለመግባት ሳይሆን ህይወቱን በምድር ላይ ለማዳን ነው። ህይወቱን የማያድን ትግል ለምን ያደርግ ነበረ? ልጆቹን የሚሰዋው እሱን የማያሻሽል እሱን የማይቀይር ለምን ያደርግ ነበር? ያን ትግል ለምን ያደርግ ነበር? ምድረ በቀቀና። አንተ እንኳን አገሬ ነህ ብለሃል። ቤተሰብህ በሆነ አጋጣሚ ከሆነ አገር ይዞ መጥቶ እዛ ተወልደ እንኳን ቅድመ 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 አያቶቹ እዛ የተወለዱና ቤተሰቡ መሬትም በውርስ እንኳን የመጡት የኔ ነው እያልክ ነው አዲስ አበባን የምታወራው። ከአያት ከቅድመ አያት የወረሰ ልጅ እዛ ግን የእሱ አይደለም መሬት መልሶ ወሰደ ትለናለህ እንዴ? መሬት አለ እኮ እስክንድር ነጋ ጎንደር ወይም ምንጃር። ምንጃርም የእናት ዘመዶች ይሁኑ አላውቅም፣ እህትን ስለማውቃት ምንጃሬ መሆኗን። ጎንደርም ከሆኑ እኮ የእርሻ መሬት አላቸው። ሂድና ያንን ተከራከር። የአባት ውርስ የሚተላለፈው መሬት የመጀመሪያ በካርታ የተሰጠው መሬት ነው። ሂድና ተከራከር። ቆርቆሮ አጠሩ የምትል እዛ ጋር የቱለማ ገበሬ ባለቤቶች የኔ ጎሳ ናቸው የተፈናቀሉት። ምድረ በቀቀና የታገልነው እናንተ ቆርቆሮ ታጠረ፣ እዚህ ጋር ታከለ። ታከለ እኮ ስልጣኑን ወሰደ እንጂ በኦሮሞ ደም እዛ ጋር ለሞተው ወጣትና ቤተሰብና ለተቀበረውና ያ ሁሉ ፎቅ ላዩ ላይ የተሰራ ገበሬ እንባውን እኮ አላበሰም።
ጥቃቅን ነገር እንኳን ገና ማድረግ ሲጀምር እየየ ያዙና ልቀቁኝ፣ ያዙና ልቀቁኝ። ከምቦ ካሳዬ ታዬ አቦ ንካው፣ አንተ ንካው እንጂ በግርህ። እኔማ የት ንካለሁ? እዛው ነው የተወለድኩት። ዘርማዘርቴ ቅድማቴ እምብርቴ እዛው እርሻ ውስጥ ነው የወለዱኝ። የት ነው የምነካው? አንተ ንካው እንጂ ወደ ወንጨሮር ንካው ይለኛል እንዴ? አንተ ንካው እንጂ ወደ ወንጨሮር። እኔ የት እሄዳለሁ? ስወለድ አያቶቼ ቅድመ አያቶቼ እዛው ነው ያገኘኋቸው። አርሶ ነው ሲያበሉኝ የነበረው። አንተ ንካው እንጂ በእግር። አታፍሩም እንዴ? የሰው ቤት የገበሬ መሬት ነጥቃችሁ የኛ መሬት ነው ሳጠራ ላዩ ላይ ወጥራችሁ ቁጭ ብላችሁ ይኸው እዚህ ጋር ታከለ መሬት አፈናቀለ። Original ገበሬው ተፈናቅሏል። መቼ ለነሱ ተናግራችሁ ታውቃላችሁ? Original ገበሬው ሳጠራ ተክሎ ሌሊት ጨረቃን ተገና አድርጎ ሁለት ቆርቆሮና የሆነች ዳስ ለጣለ እንትን ካሜራ ይዛችሁ ሄዳችሁ ይኸው የታከለ ኡማ መንግስት እዚህ ጋር ባለ ጊዜነት ስሜት አለው፣ ይኸው ቤት እየጠረገ እያፈናቀለ ትላላችሁ። የታሉ original ገበሬዎች? ያ ሁሉ ወጣት የሞተው እነሱን መልሰን እናቋቋማለን ተብሎ አይደለም እንዴ? ምን አገኙ? የት አገኙ? የት ሄዱ ብላችሁ መቼ ጠይቃችሁ ታውቃላችሁ? እንደ ኢትዮጵያ የምታስቡ ከሆነ መቼ ብላችሁ ታውቃላችሁ? አያችሁ አለ። እኔ አሁን ቄሮ ቢሊሱማ የሚለውን ሰው ይዩት፣ TPLF መሆኑን። እኔ ስለ ኦሮሞ መብት ነው የምከራከረው፣ እሱ ዝም በል እባክህ ይለኛል። ተመልከቱ፣ ተሳስቶ TPLF ኦች ስለምን topic እንኳን እንዳወራው ስለማያውቁ በኦሮሞ ስም ግን እዚህ መጥተው ሲሳደብ ምን አይነት TPLF ድራማ ተመልከቱ። እኔ እኮ እናንተ ናችሁ ያሳደጋችሁኝ፣ በሽታ አውቃችኋለሁ። ለምን ትደክማላችሁ እንዴ? አመላችሁን እኮ አውቃለሁ። እኔ የትነግን ሽታ ከየት ጋር እንደምትሸት እኮ አውቃለሁ። Nickname ኦሮሞ ሆነ ጨጨብሳና ቅጤሳ ወይም ከፍለ ምድር ምናምን እኔ በሽታና በንግግራችሁ በጽሁፋችሁ ነው የማውቃችሁ። ስለዚህ እንደነ ሀብታሙ አያሌ በቀቀን ህወሓትን ከመቃብር እንዳትገባ ለማዳን እንጂ ሀጫሉ የቀረበው ታከለ መሬት ለመስጠት ማታለያና ማደንዘዣ ነው ብለህ የጻፍከው፣ አንተ ደግሞ ትነግን ለማዳን ያደረግከው ድራማ ነው። ይገባናል። የዶክተር አብይ መንግስት ትነግን ካልቀበረ ኢትዮጵያ ማዳን አይችልም፣ አይችልም። ትነግን ለማዳን ጦርነት አያስፈልግም። የፌዴራል መንግስት ባጀት ማቋረጥ፣ ስልክ ከትግራይ ክልል ማቋረጥ፣ በቃ የነሱን ባንክ freeze ማድረግ፣ ገንዘብ መቀየር፣ ከዛ ጦርነት ይጀምሩ፣ ይለያል ጉዱ ይባላል። በቃ ከዛ ሰላም እናገኛለን እኛ። የኦሮሞ ባንዳና የአማራ ባንዳ እየገዙ ልክ ለኦሮሞ ለአማራ የታገሉ ይመስል 27 ዓመት ህዝብ ሲገሉ፣ ሲጨፈጭፉ፣ ሲሰርቁ የኖሩ ዛሬ መለስ ዜናዊን ቀና ብለን 27 ዓመት መንገድ ላይ ማየት የማንችለውን ዛሬ ኢትዮጵያ ውስጥ ቁጭ ብሎ የኢትዮጵያን ሳተላይት ተጠቅሞ አብይ ላይ አክልዳማ የሚል ድራማ ሲሰሩና ጠብቁን ነገ በቴሌቪዥን ሲሉ የኦሮሞ elite ኦችን ድምፅ እያስቀዱ ከዚህ በላይ ይገርማል። ስለዚህ thank you፣ ጨረስኩ፣ ጥይቴ ጨረስኩ። ኮምቦ ልዩ ዲሲ ልኩ ዲሲ ነው። ሰላም ነው እና እንደዛ ነው። ምድረ በቀቀና good job ታከለ ኡማ አዲስ አበባ ዙሪያ የታጠረች መሬት ክፍት ቦታ ካገኘ እዛ አካባቢ ገበሬ ጠርተ ስጣቸው። ይሄ መብት ነው። የታገልነውም ለዛ ነው። ለሀብታሙ አያሌና ለእስክንድር ነጋ መሬቱን ለማስረከብ አይደለም TPLF ን የታገልነው፣ ለተነቀሉት ገበሬዎች መሬቱን ለመመለስ ነው። እውነተኛ የኦሮሞ ሕዝብ መብት ይጠበቅ ካልክ ታከለ የታጠረ ጠብ መሬት ገበሬውን ፈንቅሎ ሀብታም ያጠረ መሬት ካለ እዛ አካባቢ ያሉትን ወጣቶች ጥራና ያውልህ የእናንተ የአባያት መሬት ነው በለው። ይሄ ትክክለኛ እውነተኛ ያኔ የተናገርካን ንግግርን ስራ ላይ አውለሃል ማለት ነው። ይሄ ጉዳይ መሬት ማፈናቀል ብቻ ሳይሆን ኦሮሞን የማጥፋት ስትራቴጂ ነው ያልከው ስራ ነው። ይህንን መተግበር አለብህ ክቡር ከንቲባ ታከለ ኡማ። ካንተ የሚጠበቀው አዲስ አበባ ዙሪያ ጠፍ መሬት ታጥሮ የተቀመጠ ካለ አራት አምስት እዛ አካባቢ የተፈናቀሉትን የቱለማ ኦሮሞዎችን ኑ ይኸው የጥንት የአባታችሁ መሬት ወያኔ ያለ አግባብ እናንተን ያፈናቀለችሁ ተቋቋሙ፣ አዲስ አበባ እናንተ ሳታድጉ እሷ አታድግም ብለህ አስረክብ። በዚህ የሚያስነጥሰውም የሚያስፈነጥዘውም ካለ ይለይልናል፣ ይለያል ጉዱ እንላለን። ያኔ ያ ማንም ከንቲባ መጣ፣ ማንም አስተዳደር መጣ፣ ይሄን ካልተገበረ የኦሮሞን ገበሬ ፎቅ ላዋ ላይ እየሰራ የሚቀጥል አዲስ አበባ የለም። 27 ዓመት ወያኔ ጋር የኦሮሞ ወጣት ደሙን ያፈሰሰው ከአቦይ ስብሐት ነጋ ተቀብሎ ለእስክንድር ነጋ ለማስረከብ አይደለም ወንድሜ። ከአቦይ ስብሐት ነጋ ተረክቦ ለእስክንድር ነጋ ለማስረከብ አይደለም። ከዛ ለተነሳው ዘውዴና ቶሎሳ መሬታቸውን ወስደው የአዲስ አበባን ሕዝብ አክብሮ በደንብ አብሮ ከተሜ ሆኖ እንዲኖሩ እንጂ የታገል ነው እንጂ ከአቦይ ስብሐት ነጋ ለእስክንድር ነጋ አይደለም ለማስረከብ ያ ሁሉ ወጣት የሞተው። ሀገር አለኝ ኦሮሚያ፣ ብሔር አለኝ ኦሮሚያ። እኔ ሀገር አለኝ ኢትዮጵያ፣ ብሔር አለኝ ኦሮሚያ፣ ብሔር አለኝ ኦሮሞ። ከአንተ አይነት ዶንቆሮ ጋርም አልስማማም። እኔ አገር አለኝ ኢትዮጵያ፣ የኮራች ኩሩ ኢትዮጵያዊ ነኝ። ይኸውልህ ለቱለማ ኦሮሞ ኢትዮጵያን እርሳ ከምትለው ራስን በጥይት ግደለው ብለህ ብትነግረው ይሻላል። አትርከም። ምክንያቱም ያደገው ስነ ልቦና በኦሮሙማ አገር ሳይሆን በኢትዮጵኡማ አገር ነው። እዚህ ጋር ላሳይ። እያንዳንዱ ገበሬ ቤት ብትሄድ ይሄን ታያለህ። ይኸው ይሄንን አይታል፣ ይሄን ታያለህ አይደለም? እያንዳንዱ ገበሬ ቤት ይኸውልህ፣ አየህ፣ እኔ ለልጄ እንኳን እንዴት እንደማወርስ እኔ ይሄንን ይኸውልህ፣ ይሄንን ድሮ ነው የተነሳሁት። ያን ፎቶ ይኸው ላሳይ። መቼም አይገባችሁም እናንተ። ይሄን ፎቶ እኔ ከጎን ያለሁት ፎቶ ይኸው፣ ቆይ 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 ላሳያችሁ። አይገባችሁም ደንቆሮ ስለሆናችሁ። ይሄ ፎቶ እኔ ልጅ ድሮ ነው የተነሳው ከሜልዬ ጋር። ይሄን ፎቶ ይኸው፣ ይሄን ፎቶ አይታችኋል። ድሮ ነው። እኔ ሜልዬን ደግሞ እንዴት እንዳወረስኳት ተመልከቱ። ይሄንን ከሸዋ ኦሮሞ ቤት አታጣም። እንደዚህ ነው ተሰቅሎ የምታገኘው። ገጠር ስትሄዱ እንዲህ ታገኛላችሁ። እያንዳንዱ ገበሬ ቤት እንደዚህ አይታችኋል። ይኸውልህ ይኸውልህ እንደዚህ ነው የምታገኙት። አትርከሙ። ይኸውልሽ ሜልዬ አየው፣ ይሄ የሮቢ ልጅ ድሮ የተነሳው ፎቶ ነው። ይሄ ድሮ ፎቶ ያኔ ነብር በነበረ ጊዜ ማለት ነው። ያኔ ነብር በነበረ ጊዜ የተነሳው ፎቶ ነው። ሜልዬን አያችኋት? እንዲህ ነው አባቴን ፈይሳ ሮቢ ያወረሰኝ። ስለዚህ ለቱለማ ኦሮሞ ቅዠት አትንገረው። አገሩ ኩሩ ኢትዮጵያዊ ኦሮሞ ነኝ ብሎ ነው ያደገው። ኩሩ ኢትዮጵያዊ ኦሮሞ ነኝ ብሎ ነው ያደገው። ይሄንን የሚሽነሪ ቅዠት ወደዛ ወደ ቤታችሁ መልሱ። እኛ ጋር አይሰራም እሱ። እሱን ለነባሮ ቱምሳ ንገሯቸው። ለነባሮ ቱምሳ ልጆች ንገሯቸው። ለኛ አይሰራም እሱ፣ ለኛ ቤት አሸቅልምና አትርከሙ ለማለት ነው። ገባችሁ አይደል? ነፍጠኛ ቂጥ ጠቢ ያውልህ፣ ነፍጠኛ ምን አድርጎ እንደገረፈ እኔ አላቅም። እኔ ነፍጠኛ ነበርኩ ራሴ። እንዴ ነፍጠኛ ምን አድርጎ እንደገረፋችሁ እኮ ግራ ይገባኛል። እኔ እኮ አያቶቼ ቤተሰቦቼ ነፍጠኛ ነበሩ፣ ጀግኖች ነበሩ። እንዴት አድርገን ብንችሁ ነው እንደዚህ የምታለቅሱት ግን እናንተ? የሚገርመኝ እሱ ብቻ ነው። እኔ እኮ ዘርማዘርቴ ነፍጠኛ ነው። የና እንዴት አድርገን ብንገርፋችሁ ነው እንደዚህ የምታለቅሱት እንዴ? ከኦሮሞ በላይ ነፍጠኛ የለም እኮ። ነፍጥ ማለት መሳሪያው ነው። እኛ ማለት ሰውየው ነው። Maybe እናንተ በወያኔ mentality ያደጋችሁ የነፍጠኛ ትርጉም በተዛባ መልኩ የተነገራችሁ ናችሁ። በተዛባ መልኩ እንዴ ዛሬው ምንድን ነው ያልከው? እንደ ዛሬው መረከኛ ሰው ሆኖ መስፍን፣ እንደ ዛሬው ሙርከኛ ሳይሆን መስፍን፣ እንደ ዛሬው ሙርከኛ ሳይሆን። አይ አታውቁማ። ጦር ሜዳ እኮ የሚማረከው እኔ የተማረኩት እኮ ተንበቅብቄ ወደኋላ ሸሽቼ ሳይሆን የጦር ቀጠና ውስጥ ገብቼ እኮ ነው የተማረኩት። ይሄንን እንኳን የጦር ሜዳ አውደ ውጊያ ሳታውቁ ሙርከኛ ስድብ ይመስላችኋል። አብዲሳ አጋ ታዲያ ጀግና አልነበረም? ተማርኮ ጣሊያን ሄደው። ምክንያቱም የወንድ ጀግንነት አታውቁም። በቅባቃ እንኳን ሊማረክ ገና ጥይት ሲተኮስ ቂጡን ቆልፎ ወደ ኋላ ይሸሻል። ጀግና ብቻ እኮ ነው ሲፋለም ወይ ቆስሎ ወይ ጥይት ጨርሶ የሚማረከው። ሁልጊዜ ሙርከኛ መስፍን። እኔ እኮ ለሀገሬ ስማረክ ኩራት ነው የሚሰማኝ። እንደ አብዲሳ አጋ ነው ኦኔ የሚሰማኝ። ምክንያቱም ውጊያ ላይ ስንቱ በቅባቃ ገና ሞርተር ሲወድቅ ቂጡን ቆልፎ የሚሸሽ ነው። የት ይማረካል? የት ይመታል? መጀመሪያ ያንን ለማድረግ ግን ወታደር መሆን ደግሞ ያስፈልጋል። ውጊያ ላይ ምን አይነት ሰዎች ናቸው የሚማረኩት? ጀግና ነው ፈሪ ነው ለምርኮ የሚጋለጠው ብላችሁ መጀመሪያ ወታደር ከሆናችሁ ሙርከኛ ብላችሁ አትሳደቡ። በቅባቆች ግን እናንተ ወታደር ቤት ለመሄድ ተውና ውትድርና ግዳጅ ሂዱ ብትባሉ የዱቄት ድብኝት ውስጥ ትደበቃላችሁ፣ ወይም ገጠር የእህል ጎተራ ውስጥ ትደበቃላችሁ። ድሮ ፈሪ ወንዶች የእህል ጎተራ ውስጥ ይደበቁ ነበር። የእኔ ወንድሞች ግን በደርግ ጊዜ ሶስት ነው የሄዱት። እኔ በኢትዮ ኤርትራ ጦርነት ተሳተፍኩ። የጀግና ቤተሰብ ነኝ። ይሄንን እወቁ። የሆነ እኮ ከዘርህ ከቤተሰብ የምትወርስ ጀግንነት አለ። ምድረ በቅባቃ እኔን ለመሳደብ ይፈልጋሉ እንዴ? ጨረስኩ። ለማንኛውም መልካም ቀን። ስድብም አንዳንድ ጊዜ ያስፈልጋችኋል። ትወዳላችሁ ያው ስድብ። አለም ዲልላ ጨረስኩ። ቦ ጥይትን እኔ እኮ አንዳንድ ጊዜ ነሸጥለኝና ወጣና እኔ አሁን ስለ ትነግ እንዴት አድርጎ አብይ እንደሚቀጣ ለማስተላለፍ ነበረ የወጣሁት። ግን በትነግ መካከል ደግሞ ትነግ ደጋፊዎች አሉ። ከኦሮሞ ከአማራም እንደነ ሀብታሙ አያሌ እንደነ በቀቀ።